ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ወክብር ለሥሉስ ቅዱስ ይደሉ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
መንበረ ልዑል ያጥኑ ቃለ ፈጣሪ ይሰምዑ፣ ብፁዓን ካህናት ጽርሐ አርያም የኀድሩ። የመንበሩን መድኃኒታችን ኢየሱስ ክርስቶስ መንበር ያጥናሉ፣ የፈጣሪን ቃል ይሰማሉ። ብፁዓን ካህናት ጽርሐ አርያም የኀድሩ። እንግዲህ በጽርሐ አርያም በሰሜን፣ በምስራቅ፣ በደቡብ ልዩ ማዕጠንት፣ ፈውስ የሆነው ማዕጠንት ነውና አባቶቻችን ስርዓት የሚያሳዩ እልል ብላችሁ እግዚአብሔርን አመስግኑ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ካህናቱ በመሠዊያው ፊት በዮሐንስ ራእይ ላይ ተጽፎ እንደምናገኘው እንግዲህ በምስራቅም በምዕራብም በሰሜንም በኩል እያጠኑ ለእኛ መድኃኒት የሆነውን ጻድቁ አባታችን አቡነ እስትንፋሰ ክርስቶስን ከ24ቱ ካህናት በሰማይ ላይ ወጥተው እግዚአብሔርን መንበሩን ይዘው ሊያጥኑ ነበር። እልል በከፍታ ድምፅ እግዚአብሔርን እልል እያላችሁ እንድታመሰግኑ እልል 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 ብላችሁ እግዚአብሔርን አመስግኑ። ይህ በዓለማችን የመጣውን ሁሉ የሚያስወግድልን ታላቅ በረከት፣ ታላቅ ክብር ነው።
ስብሐት ወክብር ለሥሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። በእውነት ለሀገራችን ሰላምን፣ ለሕዝባችን አንድነትን፣ ፍቅርን፣ ሰላምን የሚሰጥ ልዩ ማዕጠንት አባታችን በሰማይ ላይ ከ24ቱ ካህናተ ሰማይ ጋር ያጠኑትን እነሆ ካህናቱ ዛሬም በዓለማችን ያለውን በሽታ ያርቅልን ዘንድ የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስን ስዕላቸውን ይዘው እያጠኑ ይገኛሉና እልል እያላችሁ በበረከት ተባረኩ።
ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ምእመናን እልል እያላችሁ እግዚአብሔርን አመስግኑ። ይህ ስርዓት እንግዲህ በየወሩ ዛሬ ብቻ ሳይሆን በየወሩ በጸበሉ እየተረጨን ጸበሉ ታጥቦ በአባቶቻችን ተባርኮ ክብር መድኃኒት የምናገኝበት ስለሆነ ሁላችንም እኛ የሚፈለገው ምስጋና ጻድቁ አባታችን አቡነ እስትንፋሰ ክርስቶስን የሰጠን አምላካችን እልል እያልን ማመስገን ብቻ ነው የሚጠበቅብን። እልል እያላችሁ እግዚአብሔርን አመስግኑ። አሁን የጻድቁ የአቡነ እስትንፋሰ ክርስቶስ ስዕል ቤት ወዳለበት ካህናቱ ስዕል ቤቱን ያጥናሉ። እኛ ደግሞ ሁላችንም በዙሪያው አጥነው ይመለሳሉ። ከዚህ በመቀጠልም የቃል ኪዳኑ ታቦት በመካከላችን ሁላችንም ይባርከናልና እንዲሁ እንደተለመደው በሀገራችን ላይ የመጣብንን መቅሰፍት ያስወግድልን ዘንድ የቃል ኪዳኑ ታቦት ሲወጣ ሶስት ጊዜ ዑደት ይደረጋል። የመጨረሻው ሶስተኛው እንደሚታወቀው በቀበና ምስራቅ ፀሐይ መድኃኔዓለም ካቴድራል ልዩ ምህላ ስላለን ሁላችንም ተረጋግተን ትምህርተ ወንጌሉን ሰምተን ምህላውን ሰምተን ለሀገራችን ሰላምና ፍቅር የሚያወርድ አምላካችን አመስግነን ተባርከን መሄድ ስላለብን ሁላችንም እልል እያለ እግዚአብሔር እናመሰግናለን። ከዚህ በመቀጠል ባለመባዎች ባለ ስለቶች ስለት እንዲነገርላችሁ የጻድቁ የአቡነ እስትንፋሰ ክርስቶስ ተአምሩ ያደረገው እንዲነገርላችሁ የምትፈልጉ በዚህ በአውደ ምሕረቱ እየመጣችሁ እንናገርላችሁ መልእክት እናስተላልፋለን። ሌላው የተቀመጡ በምዕራብም በምስራቅም በኩል የተቀመጡ ሙሌ ምጽዋቶች አባቶቻችን መስቀል እያሳለሙ አሉ። በዛ መባችሁን ስለታችሁን እንድታስገቡልን አደራ እንላለን። ስርጉተ ማርያም እባላለሁ። በዚህ እንግዲህ የምታዩትን ጻድቁ አቡነ እስትንፋሰ ክርስቶስ የልቤን መሻት ስለፈጸሙልኝ ይሄው የሚታየውን ጃንጥላ አስገብቻለሁ። እልል ብላችሁ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። ከዚህ በመቀጠል በዝማሬ የቃል ኪዳኑ ታቦት ወደዚህ ወደ አውደ ምሕረቱ እስከሚመጣ ድረስ በዝማሬ ነው የምናገለግለው። የተወዳችሁ ኦርቶዶክሳውያን ምዕመናን እባካችሁ ወጣቶች፣ ሸኝ የሚያደርግ የለበሱ ወጣቶች በሚያስተናግዱት መስተንግዶ እንድትተባበሩን አደራ እንላለን። የሚዲያ አካላትን ቅድም እንደነገርናችሁ በቆማችሁበት ብቻ ግራ ቀኙን ይዛችሁ ፊት ለፊት ምዕመናኑ ታቦተ ሕጉን እያዩ መጸለይ፣ መስገድ፣ መባረክ ይፈልጋሉና ፊት ለፊት መሆን አይቻልም። ፊት ለፊት ቆሞ ያየን፣ ፊት ለፊት ቆሞ የተቀመጠ ሚዲያ የሚቀርጽ ካለ ከግቢው አስወጥተን ለጸጥታ አካላት እንሰጣለን። ይህን ቃሉን አክብራችሁ እንድትቀርቡ አደራ እንላለን። የካቴድራል አካውንት በኋላ እንነግራቸዋለን። እልል እያላችሁ እግዚአብሔርን አመስግኑ። ማዕጠንቱ በመካከላችሁ እየታጠነው እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ስለት ስሜን እስትንፋሰ ክርስቶስ ያውቁታል። ጃንጥላ አስገብቻለሁ። እልል ብላችሁ አመስግኑላቸው። አዎ፣ ይህ ማዕጠንት በዚህ በታላቁ ካቴድራል በወር በወር እንግዲህ ልዩ ጉባኤ በጠዋትም በማታው የሚደረግ ጉባኤ ስላለን ማዕጠንቱ ሁልጊዜ በዚሁ ነው የሚቀጥለውና ሁላችሁም።
እያላችሁ እግዚአብሔር እያመሰገኑ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ሁላችንም እንዘማዘማለን። ዝማሬ መሃላ ማለት ነው። እንደሚታወቀው የዚህ ቦታ ላይ በ23 ብርቅ ዛሬ ስለሆነ ምዕመናን የሚገኙበት ከዚህ ምዕመናችን እና እንግዲህ የጾሙን መጨረሻ ነበረ በመላክ አካባቢ 23 ልዩ ጉባኤ ተደርጎ አሁንም በዚህ ቀጣይ 23 እነ መምህራችን ዳዊት ለገሰ፣ እነ መምህር መሪና ታላላቅ መምህራን መዘምራን የዘማሪት ቀጠለች የዚህ ልዩ ጉባኤ የቀበና መድኃኔዓለም ወጣቶች ያዘጋጁት ማህበረ ቅዱሳን እንዳድርገው። ስለዚህ በዚህ በመታችሁ በማታው መርሃ ግብር ከሰዓት ጀምሮ ስላለ ኢየሩሳሌም ሰፊ ነው። ከዚህ በላይ ብዙ ብዙ ግብአቶች አሉ። አሁን እናንተ ለመስጠት አበል ምናምን አልጠይቅም። ወጣቶቹ ይሄ ብቻውን አይጠይቅም። ወጣቶቹ በሚጠበቁ ወደ ኋላ ዘማሪያን አበል መስጠት ዘማሪ መስጠት መምራት አበል ክልክል ነው። ስለዚህ እኛ ደግሞ በተመቻቸ ቦታ ሆነን እንድንማር በዛሬ ወር አንዲት እናት 12,000 ብር ሰጥተው ድንኳን በድንኳን ላይ ዝናብ ክረምት ወቅት ነውና ፍቁማን ምዕመናን በጻድቁ በአቡነ እስትንፋሰ ክርስቶስ ስም የምንለምናቸው ቅዱስ በ12 የሚሆን ድንኳን የሚከራያልና 12,000 ብር ዘማሪ ስጦታ የለውም። 12,000 ብር በጻድቁ ወዳጆች ለ23 ጉባኤ የሚሆን ድንኳን አለው የምትሉ መጥታችሁ በስጋ ወደሙ እንድታናግሩና ድንኳኑን ቅድሚያ እንድትከራዩና ባደራ እንላለን። ወዳጆች በማለት 12,000 ብር ወስዶ አምጥቶ እስከ ሌላ ነውና ይህን እንድታደርጉልን አደራ እንላለን። ጉባኤዋ እንዳትረሱ አደራ እንላለን። ዘማሪት ማስተዋል ትገኝላለች። ወጣቶች ልጆቻችን ካለቀ በኋላ እግዚአብሔር አምላክ እናመሰግናለን።
ቀን የመናፍቃኑ የማይበግረን የተዋሕዶ ልጆች እኛ አንድ ነን፣ እኛ አንድ ነን። በሃሌ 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 እንዴት ሁለት እግር ሁለት ዛፍ ይወጣል? እንዴት ሁለት እግር ሁለት ዛፍ ይወጣል? ከምናምንቴው ከመናፍቃኑ ከዲያብሎስ ሁሉ ጻድቁ ይበልጣል። ጻድቁ ይበልጣል። በሃሌ በሃሌ ቸብ ቸብ አድርጉለት፣ ይወዳል ቸብታ። እስቲ እልል በይ፣ ይወዳል እልልታ። ቸሩ መድኃኔዓለም የዓለም ሁሉ ቤዛ፣ የዓለም ሁሉ ቤዛ።
እልል እያላችሁ እግዚአብሔርን አመስግኑ። እንግዲህ መዋግደ ክረምቱ ስላለ ዳመናው ጻድቁ በቸርነታቸው ይጠብቁልናል። ሁላችሁም በመሀል በመሀል አንዳንድ ማስታወቂያዎች ስላሉ ነው። በተሰጣቸው መሰረት አብረው ጻድቁ የጻድቁ የጻድቅ ቃል ሲሰሙ ከመለኮታዊ መከራ ነፃ አንደበቱ እጅግ የተባረከ ነው። እንግዲህ ይህ ጻድቁ አባታችን በዓለም ሁሉ የጌታችን የኢየሱስ ክርስቶስን ልዩ ልዩ ተአምራት ያደረገባቸው ቦታዎችን ከጎበኙ በኋላ ምን ላድርግልህ ሲባሉ የሊያትረ ሐዲሳትን አቃጥለው እንዳነበቡ የኢትዮጵያን ሕዝብ ማርልኝ፣ የኢትዮጵያን ሕዝብ ማርልኝ፣ ከቸነፈር ከረሃብ ከደዌ ፈውስልኝ ካሉ በኋላ የመጨረሻው ጻድቁ መድኃኔዓለም አባታችን የሰጣቸው ቃል ኪዳን ዓለም የማይሰጠውን፣ ባለሀብቶች የማይሰጡትን፣ ነገሥታት የማይሰጡትን፣ ዘመድ የማይሰጠንን ማኅፀንም ታርሰው ልጅ የሚሰጡት ነገር የላቸው። አመስግኗቸው እንደገና። በዓለም ላይ ያሉ ነገሥታት፣ በዓለም ላይ ያሉ ሹማምንት ልጅ መስጠት አይችሉም። ይልቁንም ማሰር መፍታት፣ የተለያየ ወጥመድ ዘርግተው እኔና እናንተን በቅድስና ስፍራ ሆነን እግዚአብሔርን እንዳናመልክ የሚያደርጉ ሁሉ አሉ። እስትንፋሰ ክርስቶስ ወርቅ ስሙ ጽሑፍ፣ ስሙ ጽሑፍ፣ ስሙ ጽሑፍ ኀበ ዐምደ ወርቅ። ስሙ ጽሑፍ፣ ስሙ ጽሑፍ፣ ስሙ ጽሑፍ ኀበ ዐምደ ወርቅ።